አመሰግናለሁ ማህሌትና ሀሰን። እንዴት አላችሁ ተመልካቾቻችን? ዛሬ እሁድ ነው። እሁድ ላይ ደግሞ የብዙዎቻችሁ የእረፍት ቀናችሁ ነውና ቤተሰብ፣ ጓደኛ፣ ቤተዘመድ ጋር ሄዳችሁ ያላችሁ ሁሉ ቤተሰብ እየጠየቃችሁ ካላችሁ ዛሬ እኔ አንድ ቤተሰብ ጋር ወስጄ ሌላ ቤተሰብ አስተዋውቃችኋለሁ። ዛሬ የምንገባበት ቤተሰብ ለየት ያለ ቤተሰብ ጋር ነው ይዣችሁ የምገባው ተመልካቾቻችን። ምክንያቱም አራስ ጋር ነው የምንጠይቀው። እነዚህን ነገሮች የያዝኩትም ለዛ ነው ተመልካቾቻችን። የምንጠይቃት አራስ ደግሞ ጀግና ሴት ናት። ይቺ ሴት ለሀገሯ ለዜጎቿ ዳር ድንበሯን ስትጠብቅ የቆየች ጀግና ሴት ናት። አስር አለቃም ናት ብለውኛል ተመልካቾቻችን። ስለዚህ አስር አለቃ ጋር ነው ዛሬ የምንገባው። ሀገሯን ስትጠብቅ የቆየችም ሴት ናት። ዛሬ ግን አራስ ናት። እሷን ገብተን እንጠይቃለን። ወደ ውስጥ መግባት ይኖርብናል ይህንን ሁሉ ታሪክ ለመመልከት። ሌላ ያልነገርኳችሁ እስከ 5 ወሯ ድረስ እርግዝናዋንም አታውቅም ነበር። ይህን ሁሉ ጨዋታ የምንመለከተው ውስጥ ስንገባ ነው። አብራችሁኝ ትግቡ፣ ተከተሉኝና ጥሩ ቤተሰባዊ ጊዜ፣ ጥሩ ቤተሰባዊ ቆይታ እናድርግ። ተመልካቾቻችን ዛሬ በቤተሰብ ጥየቃ የምንጠይቃት ቤተሰባችን ቤት ጋር ደርሰናል። እንዴት ውላችኋል? እንዴት አላችሁ? ሰላም። የሚታየኝ በሙሉ ከሁለታችሁ በስተቀር የ military ልብስ የለበሳችሁ የ military የመከላከያ ሰራዊት አባላት ናችሁና እንደኔ ያለ ተራ ሰው ግን እናንተ ጋር ሲቀላቀል ሰላም የሚልበት ሌላ አለው? የለም። ሰላም ዋላችሁ በቂ ነው። እሺ፣ እሺ። እዚህ ጋር ልቀመጥ መሰለኝ። እሺ ተመልካቾቻችን በቤተሰብ ጥየቃ ቆይታችን ዛሬ ከነዚህ ቤተሰቦች ጋር ነው ጥሩ ጊዜ ነው የምናደርገው የምናሳልፈው። ከመሸጋገሪያዎች በኋላ ተመልሰን እንገናኛለን። ተመልካቾቻችን ከመሸጋገሪያ በኋላ ተገናኝተናል። ዛሬ በቤተሰብ ጥየቃችን እንደነገርኳችሁ ጀግና ሴት ጋር ነው እንግዲህ አራስ ጥየቃ እያደረግን የምንገኘው። እዚህ ቤተሰብ ውስጥ ስለገባሁ እኔ በጣም ጀግንነት እየተሰማኝ ነው። ከመከላከያ ሰራዊት አባላት ጎን ስትቀመጡ የእነሱ ብቻ ሳይሆን እናንተ ጋርም የሆነ የጀግንነት ስሜት ይጋባል። ዛሬ እኔ እሱ ስሜት እየተሰማኝ ነው ያለሁት። ለማንኛውም ዛሬ የምንጠይቀው እሷን ነው። እንተዋወቃትና ያሉትን ጨዋታዎች ደግሞ እንቀጥላለን። እንተዋወቅ።
እሺ፣ አስር አለቃ ኑርያ ይባላል።
እሺ ኑሪያ፣ እንኳን ደስ አለሽ።
እንኳን አብሮ ደስ አለ።
ስገባም እንኳን ደስ አለሽ እያልኩኝ ነበር እኔ ደስ ስላለኝ።
ለእኔም ደስ ብሎኛል።
እናትነት እንዴት እያደረገሽ ነው?
ደስ ይላል፣ በጣም ደስ ይላል።
እሺ ኑሪያ፣ ስንተኛ ልጅሽን የተገላገልሽው አሁን?
የመጀመሪያ።
የመጀመሪያ ሲሆን ደግሞ እናትነት ስሜቱ ለየት የሚል ይመስለኛል።
በጣም ደስ ይላል።
ደስታ እየተሰማሽ ነው?
ቀላል።
ስንት ልጆች ተገላገልሽ?
ሶስት።
ሶስት ልጆች። ደግሞ ሌላ ደስታ። የመጀመሪያ ሆኖ ደግሞ ሶስት ልጅ ባንዴ። የሚገርም ነው። ኑሪያ፣ ስሰማ ስላንቺ ተመልካቾችም ቀደም ብዬ እዚህ ከመግባቴ በፊት እየነገርኳችሁ ነበረ። እስከ 5 ወር ድረስ ምንም አታውቂም ነበር እርጉዝ እንደሆንሽ።
ምንም አላወኩም። ግዳጅ ላይ ነበርኩ። ግዳጅን እየፈጸምኩ ጽንስ ያለውም አላወኩም። ከዛ በኋላ ምርመራ ሄጄ ምርመራ ላይ ነው 5 ወሩን ከደረስከ በኋላ ያወቅኩት። መጀመሪያ ግዳጅ ላይ ነበርኩ። ከዛ ወዲህ ግዳጁን እየፈጸምኩ እያመመኝ ወባ ነው እያልኩ ነው የቆየሁት። ከዛ ደግሞ check ለማድረግ ወደዛ ሲሄድ 5 ወር ጽንስ እያለ ነገሩኝ።
ምን አልሽ የዛን ጊዜ እንደው?
ደስታ ደስታ፣ በጣም ደስታ ነው የተሰማኝ።
ሳታውቂ 5 ወር ሙሉ።
አዎ። ከዛ ደስታ አንድ ጎን ደስታ ይሰማኛል፣ አንድ ጎን ደግሞ አይ የግዳጁ ሳያልቅ ሳይፈጸም እንዴት የእርግዝና ተቀመጠኝ ብዬ አንዴ ደስተኛ አንዴ ደስተኛ አልሆንኩም። ለምን ግዳጁ አልተፈጸመም ገና ነው። ይህ ጽንሱን እንዴት ያደርጋለሁ ብዬ ግራ ገብቶኝ ነበር። ከዛ ደግሞ እግዚአብሔር የሰጠ ስጦታ ነው ብዬ ደግሞ ተመስገን ብዬ ተቀበልኩ። ከዛ ሲያግ ደግሞ ሶስት ልጆች ናቸው። ደስታዬ ደግሞ በጣም ደስ ብሎኛል።
እንዴት ታዲያ ወደዚህ መጣሽ?
እዚህ የመጣሁት 8 ወር ከደረስኩ በኋላ የእረፍት እየሄድኩ ነበር።
እስከ 8 ወር እዛው ነበርሽ?
አዎ።
እንዴት ነበር ታዲያ ያሳለፍሽ ያንን ጊዜ?
እየተወጋ ነው የቆየሁት። እየተወጋ ግዳጅ ላይ እየፈጸምኩ ግዳጁን እየፈጸምኩ ከዛ ጭልጋ ውጊያ ስንገባ ነፍሰ ጡር ነበርኩ። ከዛ እኔ ጭልጋ ውጊያ ስንገባም ይሄ እኔ ሩጫን በደንብ እየሮጥኩ ነበር። ከዚህ ውጊያም ደግሞ 5 ቀን ሙሉ ጭልጋ ውጊያ ላይ ያሳለፈን። ከዛ ወዲህ ደግሞ ይሄ ዘቢት ውጊያ ገባን። ይሄ ነፍሰ ጡር ሆኜ ነው፣ ምንም አይሰማኝም። እኔ በቃ ይሄ ግዳጁን እንዴት ፈጽማለሁ ብዬ እሱን እያሰብኩ ያለው እንደ ራሴ ምንም እያሰብኩት ነገር የለም። ከዛ እንደዚህ እያለ ከዛ ደግሞ ከዘቢት ወጣ።
እስከ 5 ወር ግን ምንም አይነት ህመም እንደው ሴቶች እርግዝና ሲከሰትም የምናውቅባቸው መንገዶችም አሉና እነዛ ነገሮች ሁሉ ምልክቶች አልነበሩ?
ግዳጅ ላይ ነው ያለሁት። Check ም አላረኩም። ከዛ ሲሄድ እንደ ድሮ ነው ብዬ ዝም እያለሁ፣ የትም መሄጃም የለም፣ በረሃ ውስጥ ነው ያለ ነው። ከዛ እንደዚህ እያለ አሁን ደግሞ ገርገራ ውጊያ ስንገባ፣ ይሄ ገርገራ ውጊያ ስንጨርስ ከዛ በኋላ ሕክምና ሲሄድ ምርመራ ገባሁ። ሲገባ ደግሞ 5 ወር ጽንስ አለ አለው። ግራ እየተገባኝ መጥቼ ለአመራሬ ነገርኩ። ከዛ አመራር ደግሞ እግዚአብሔር የሰጠ ስጦታ እንደዚህ ምንም እንዳይሰማሽ ብሎ ከዛ ወዲያ ላይ አስቀራ። ወዲያ ላይ ሲያስቀሩኝ ደግሞ ደስተኛ አይደለሁም ማለት በአህያ ጭኜ ጥይት እየቀረብኩ ነበርኩ። ከዛ ከገርገራ ይሄ ጋሸና ውጊያ በአህያ እየጫነን ጋሸና አሸንፌን ገባን። በዛ እንደዚህ እያረኩ መጨረሻ ላይ ቀበሮ ሜዳ ከገባን በኋላ እኔ አመራሬ ከቆጡኝ በኋላ ነው ወዲያ ላይ ተመለስኩት።
እንጂ እስከዛ ድረስ አብረሻቸው ነበር።
8 ወር እስከሚደርስ ከነሱ ጋር ነበርኩ። 8 ወር እስከሚደርስ ከዛ አመራር ቆጡኛ፣ በራሳቸው ፍቃድ ሰጡኝና ወደዚህ ላኩኝ። ከረጋገጡ በኋላ፣ እነሱ ከተረጋገጡ በኋላ 8 ወር ከደረሰ 6 ወር እረፍት ሰጡኝ። ከዛ ወደዚህ ሲመጣ መንገድ ላይ ትንሽ ህመም ስሜት ተሰማኝ። ከተሰማኝ በኋላ እዚህ የሕክምና ጦር ኃይሎች ሲገባ የሶስት ልጅ መሆኑን አወቅኩ። ከዛ አትሄጂም
እዚህ ከመጣሽ በኋላ ነው ያወቅሽው ሶስት እንደሆኑ?
አዎ፣ እዚህ ከገቡ በኋላ ነው ሶስት ልጅ መሆኑን ያወቅኩት። ከዛ የሁለቱን አቅፌያለሁ፣ ሶስቱን የእግዚአብሔር ፍቃድ ሆኗል።
ሁለቱ በህይወት አሉ?
አሉ።
አንደኛው አለ።
አንደኛ አዎ።
ተመልካቾቻችን፣ ዛሬ ከጀግና፣ እንግዲህ ቀደም ሲል እየነገራችሁ እንደነበረው ከጀግና ሴት ጋር ነው ቆይታ የምናደርገው። ከሷ በተጨማሪ ደግሞ ሌሎች ቤተሰቦቿም አብረውን ያሉት። ወደ እርስዎ ልመጣ ነው። እሺ፣ እንተዋወቅ።
እሺ፣ ሻለቃ አሰገደች ጋቸና ከመከላከያ ህብረት የሰው ሀብት አመራር ዋና መምሪያ የሴቶች ጉዳይ ቡድን መሪ ነኝ።
ከኑሪያ ጋር እንዴት ነው የተዋወቃችሁት?
ከኑሪያ ጋራ ቀደም የማቃት ያው በ2013 ጥቅምት 24 ያው ጁንታው በፈጠረው ችግር ላይ እዛ እሷ ግንባር ነበረችና ትልቅ ተጋድሎ የፈጸመች ጀግኒት ናት። ከዛ ጀግኖችን እወቋቸው፣ አድንቋቸው በሚል በመከላከያ የሴቶች ጉዳይ ዳይሬክተሮት ፕሮግራም ተዘጋጅቶ ነበርና እነሱን ከግንባር ፈልፍሎ አምጥቶ እንዲሸለሙና እውቅና እንዲያገኙ ተደርገው ነበርና የዛን ጊዜ ነው እንግዲህ የመጀመሪያ ያወቅኳት። ሲጀመርም ለነገሩ ወታደር ማለት ያው ወታደር ሲሆን ሁሉም ወታደር ወታደርን ያውቃል ማለት ነው። ቤተሰቡ ነው የመጀመሪያ ቤተሰቡ ለወታደር ወታደር ስለሆነ ያው እናውቃቸዋለን። ደግሞ አዲስ አበባ ከመጣች በኋላ ሆስፒታል እንደገባች የመከላከያ ህብረት የሰው ሀብት አመራር የእድገትና ስምሪት ኃላፊ መምሪያ ኃላፊ የሆኑት ጀነራል ሀምሳሉ ኩምሳ ያው የሴቶች ጉዳይም እንደመሆኔ መጠን እንደዚህ ታንቲኮ አዲስ መጣለች እና በእርግዝና ነው የመጣችውና አሁን ወልዳ እዛ ሕክምና ና ያለችና ሄደሽ እያት የሚለውን ነገር ተነገረኝ። ቀጥታ ወደ ጦር ኃይሎች ሆስፒታል ነው የሄድኩት። ጦር ኃይሎች ሆስፒታል ሳያት ግን የነበረ history ውን የሰማሁት በጣም እጅግ እንደተጎዳችና ICU ሁሉ እንደገባች ነበረ እንትን ያልኩት። እየፈለግኩኝ ሳገኛት ግን እሷ ራሷ ቁጭ ብላ የእሷን እኔ ሶስት የወለደች የት ናት ስላት እኔ እኮ ነኝ ያለችኝ። ያንን ማመን ግን አልቻልኩኝም። እኔ የጠበቅኩት በጣም ደክማ በጣም ተጎሳቅላ በጣም ጠንካራ ሆና ቁጭ ብላ አልጋዋ ላይ እዚህ ክፍል ሶስት የወለደች ታውቂያለሽ ስትላት እኔ ነኝ አለችኝ። እና በጣም surprise አድርጌ ነበር። እና እዛ ጠይቂያት ተመልሼ ወደ እንትን ነው የሄድኩት። ከዛ በኋላ ማድረግ ያለብን ምንድን ነው፣ በምንድን ነው የምንጠይቃት፣ እንዴት ነው የምናደርጋት ያለውን ነገር አየሁኝ። ግን ብቸኛ ናት፣ ማንም ሰው የላትም። ያው ሐኪሞቹ ግን በደንብ እየተንከባከቧት ነው። እዛ መልሼ ይህንን ሪፖርት ለጀነራል ነገርኩትና ከዛ በኋላስ ከዚህ ከሐኪም ቤት እስከወጣች ምንድን ነው የምናደርግ? ማነው ቤተሰቦቿ? እኛ ነን ቅድሚያ። ስለዚህ ምንድን ነው ማድረግ ያለብን የሚለውን ያንን እንትን አደረግን። ከዛ ደግሞ ለመከላከያ የሴቶች ጉዳይ ዳይሬክተሮት ደግሞ ጀነራል ጥሩዬ ደግሞ አለቃችን ናት። ለእሷም ደግሞ ወይም ለሳቸው ይቅርታ እንደ እንትን ስለምንወዳት ነው እኛ አንቺ ያልኩት። ለሳቸው ደግሞ ይህንን ሪፖርት ነገርኩኝ። እሳቸውም immediately action የወሰዱት ወደዛ ሄደው አዩዋት።
የሚያስፈልጋትን ነገር በወቅቱ ምንም ነገር አልነበራትም። የሚያስፈልጋትን ነገር በወቅቱ ልብስም ምግብም ከቤታቸውም ጭምር አስመጧላት። ያንን እንትን አለች። እኛም ደግሞ እዛ እያስተባበርን አንዳንድ ነገሮች ማድረግ ጀመርን ማለት ነው። እንደ ቤተሰብ የወታደር ቀደም ቀደም ስል የገለጽኩት የወታደር ቤተሰብ መጀመሪያ ወታደሩ ነው፣ ከዛ ህብረተሰቡ ነው። ይሄን ይመስላል።
ኑሪያዬ ወደ አንቺ ልምጣ። አሁን ሻለቃም እያነሱት እንደነበረው አዲስ አበባ ላይ ቤተሰብ አልነበረሽም?
አልነበረኝም።
ማንም የለም?
ማንም የለም።
ቤተሰቦችሽ የት ናቸው? የት ነው ተወልደሽ ያደግሽው?
ደቡብ አላባ ውስጥ፣ አላባ ውስጥ ነው ያደግኩት።
ቤተሰቦችሽ እዛ ናቸው?
እዛ ናቸው።
እስኪ ከተገላገልሽ በኋላ ደግሞ ሶስት ልጆችን ተገላገልሽ፣ ቅድም እንዳልሽን አሁን ሁለቱ በህይወት አሉ። በጣም ደስ ይላል። ከዛ በኋላ የነበረሽ ሁኔታስ ምን ይመስል ነበር? እንዴት ነው ኑሮስ? እዚህ እንደ ቀደም ሲል እየተነሳም እንደነበረው አንቺም እንደነገርሽን ቤተሰብም የለሽም እዚህና ከዛ በኋላ የነበረው ህይወትሽ እንዴት ቀጠለ?
መጀመሪያ ምንም መጀመሪያ ጨልሞኝ ነበር። ከዛ ወዲህ ጀነራሉን ካወቅኩ በኋላ አሁን ከጨለማ ብርሃን እየተቀየረ መጣ። ብርሃንም እየተቀየረ መጣ። እንደ ወንድም፣ እንደ አባት፣ እንደ እህት እነሱን አገኘው። ካገኘው በኋላ እነሱን እያንከባከቡኝ እያንከባከቡኝ በዚህ ደረጃ አደረሱ። መጀመሪያ ከዛ ሲመጣ እረፍት ሲሄድ እናቴ ያለች ብዬ ነው ወደዛ እረፍት እየሄድኩ የነበረ፣ ማዘር አለች ብዬ ነው። ማዘርም ደግሞ ወደዚህ ሲስተር መታ ስትነግረኝ እሷን በህይወት እንደሌለች ነው የነገረችኝ።
ግዳጅ ላይ ያለሽ ነው የሰማሽው?
አዎ፣ እዚህ ከገባው ጦር ኃይሎች ከገባው በኋላ ነው እሷን በህይወት እንደሌለች ነገረችኝ። ከዛ በኋላ እዚህም ደግሞ ከወለድኩ በኋላ የባለቤቴ ስልክም ደግሞ ሲደውል ስልኩ አይወጣኝም።
ባለቤትሽን እስኪ አስታውቂኝ፣ ግንኙነታችሁስ እንዴት ነበረ?
እሱ መጀመሪያ እኔ 2008 አይደለም ግዳጅ ይሄ ሁርሶ ሰንጥዬ ወደዚህ ነባር ወታደር ጋር ሲቀላቀል እነሱን ያገኛቸው እነሱን የተቀበሉኝ። ከዛ 2009 ላይ ደግሞ እነሱ ከነሱ ጋር ነው የቆየሁት፣ ከባለቤቴ ጋር ከነሱ ጋር እየቆየው ከዛ 80 አረገን። ከዛ እሱን ደግሞ ተመለሰ። ስልኩን ሲደውል ስልኩ አይወጣኝም። አንድ ሁለት ቀን እንደሆነ ስልኩ ወጣኝ። ከዛ ወዲህ ስልኩን ወጥቶኝ አያውቅም። ከዛ የእሱ አንድ ሀገር ልጅ ነበረ። እሱ ጋር ሲደውል አንቺ የኔን እየሾፍሽ ነው እንዴ ልጁን አውቀሽ አይደለም እኔ እየሾፍሽ ያለው ብሎ ከዛ እንደዚህ እንደዚህ ብሎ ነገረኝ። ከዛ ወዲህ ይሄ ተመስገን ብዬ ሁሉም ፈተና ደግሞ ያልፋል። ፈተና ግን ያልፋል። የሰው ልጅ ኖሮ የሚታይ ነገር ብዙ ነው። ግን በራሱ ብዙ ነገር አሳልፌያለሁ። ከዛ ወዲህም ደግሞ እዚህ መጥቼ እናቴንም መጣው። ከዛ የልጆች አባቴም መጣው። ይሄ ነው የነበረ። ከዛ ወዲህ እነሱን ካገኘ ደግሞ እናቴንም አላስታወስኳትም። አንድ እናቴ ያገኘው፣ እህቴን ያገኘው፣ ምርጥ ቤተሰብን ያገኘሁት። ምርጥ ቤተሰብ መጀመሪያ የት ይገባለሁ ይሄን ልጆችን ይዤ በረሃ ተመልሼ አልገባም ብዬ ግራ ገብቶኝ ነበር። ይሄ ቤት የማገኘው እነሱም ማገኘው ይሄ ሁሉ እነሱ ካገኘው በኋላ ነው ይሄ ቤትም ሁሉ ነው ያገኘው። አሁን ተመስገን ብዬ ከእነሱ ጋር እየተጫወትኩ ነው። የሚያስቸግረኝ ነገር ምንድን ነው ብሎ መጥቶ ተጫውቶኝ የሚያስቸግረኝ ነገር እያቀረቡኝ
ጥሩ እያረሱሽ ነው እንዳራስ?
አዎ ቀላል በጣም እናቴ ራሱ እንደዚህ አታረገኝም።
መልካም ደግሞ ጥሩ ቤተሰብ ማግኘት ነው ዋናው። እንደዚህ ለተመልካቾቻችን ግልጽ እንዲሆንላቸው ወደዚህ ቤተሰብም የጋበዙን ከኑሪያም ጋር ያስተዋወቁን ለኑሪያም ደግሞ እንዲህ ጥሩ ቤተሰብ እንድታገኝ ያደረጓትም ጀነራል አምሳሉ ናቸው። ዛሬ በስራ ምክንያት በመሀላችን አልተገኙም በዚህ ቤተሰባዊ ጨዋታችን ወይም ደግሞ ቤተሰብ ጥየቃችን መሀል እንጂ ትልቅ ለዚህ ቤተሰብ ለኑሪያም ትልቅ ድጋፍን ሲያደርጉላት የነበሩ ናቸው። ከዛም በተጨማሪ ግን ኑሪያ እዚህ ከመጣሽ በኋላ አዲስ አበባ ላይ የተለያየ ድጋፍ ደግሞ ሲያደርጉልሽ የነበሩ ሰዎች አሉ። ከነሱ መካከል ደግሞ እዚህ መሀላችንም ተገኝተዋል። ከማን ልጀምር? ሴት ላስቀድም? እሺ፣ እሺ፣ ማይኩን አቀብሉልኝና እሺ፣ እንታወቅ ከአንቺ ጋር።
ዶክተር ሜቲ ፍቃዱ እባላለሁ። በቅዱስ ጳውሎስ ሆስፒታል ሐኪም ነኝ።
ከኑሪያ ጋር እንዴት ተዋወቃችሁ?
ያው የኑሪያን ታሪክ ቅድም እንደገለጽሽው በጀነራል አምሳሉ ምክንያት አማካኝነት የሰማ ነው እና ስለሷ ሰማን። እርዳታ
ምን ተሰማችሁ ግን ከወደሱ ከመግባታችን በፊት እንደዚህ አይነት ጀግና ሴት ታሪክ ጀነራል አምሳሉ ሲነግሯችሁ እኔ በጣም ነበር ደስ ያለኝ። በጣም ስደነቅ ነበር ታሪኩን ሲነግሩኝና እኔ እናንተም እንደዛ አይነት ስሜት ካለ እሱ እንድታጋሪ
በጣም መጀመሪያ በጣም ነው የተደሰትኩት። ጀግና ሴት ነች ማለት ሴት ነኝ እና በቃ ለሴቶች ተምሳሌት የምትሆን እናት ነች፣ ሴት ነች፣ ጀግና ሴት ነች እና
ኑሪያ ልጅሽ ያለቀሰ ነው መሰለኝ። መሄድ ትችያለሽ፣ ትመለሻለሽ እኛ ጋር። እሺ
ስለተዋወቅኳት በጣም ነው ደስ ያለኝ እና ያው እንደ ሀገራችን ጀግና በጣም ነው የኮራሁባት እና ያለችበትን ነገር ደግሞ ስሰማ በዛው መልኩ ደግሞ በጣም ነው ያዘንኩት። እና ያው ከድርጅቱ የባልደረቦች ጋር በመነጋገር ምን ማድረግ እንችላለን የሚለውን ነገር ተነጋግረን ያው እንግዲህ አቅማችን የፈቀደውን ነገር አድርገንላታል።
በጣም ጥሩ ነው። መጀመሪያ ታሪኩን ሰማሽ፣ ተደሰትሽ። ከዛ ምን አይነት ድጋፎች አደረጋችሁላት እናንተ ለኑሪያ?
ያው መጀመሪያ ያው ቤት እንዳገኘች ሰምተን ነበረ። ግን ቤቷ ምንም ነገር እንዳልተሟላ፣ ያው ባዶ ቤት እንደምገባ፣ ከ ICU ወይ ልጆቿ ከ ICU ሲወጡ ወደ ቤቷ ስገባ ቤቷ ባዶ እንደሆነ ሰማን እና ያው አንዳንድ ነገሮች ለቤቱ ሶፋ፣ ጠረጴዛ፣ ምጣድ፣ basic የምትገለገልበትን ነገር እንዲሁም አንዳንድ የምትዝናናበት ቴሌቪዥን ምናምን ገዛንላት። ያው ምንችለውን ነገር ነው ያደረግነው።
በጣም ደስ ይላል። እናመሰግናለን። ወደ አንተ ልሻገር ነው። እሺ፣ አንተም እንደ ዶክተር ሜቲ ድጋፍ ካደረጉላት ለኑሪያ መካከል አንዱ ነህና ትውውቃችሁን ንገረን። መጀመሪያ ግን ማይኩላ ሲዝና።
ችግር የለም። እሺ። ከእሷ ጋር ምንም አይነት ትውውቅ የለንም። ያው እንደዚህ እነ ጀነራል አምሳሉና መርደዮስ እንዲህ በደንበኝነት እኔ ጋር ይመጡ ነበርና በአጋጣሚ ስላለው ነገር ነገሩኝና ያው እኔ እንደውም አላመንኩም ነበረ እና ግዴታ ማየት አለብኝ ብዬ እስከ ማየት ድረስ የደረስኩት።
ምኑን ያላመንከው
Like አሁን እስከ 5 ወር እንደማታውቀው ቀድመው ነግረውኝ ነበረ። Even እንኳ ከዛ በኋላ በዛ life ውስጥ መጥታ እንደዚህ ሶስት ልጆች እንደወለደችና ሁለት ልጆች እጇ ላይ እንዳሉ ያው ማየት ነበረብኝ። ያንን በማየቴ እኔም በጣም ደስ ብሎኛል። ብዙ ስሜት አለ፣ በጣም የሚደበላለቅ ስሜቶች አሉት። መሳሪያ የሚይዝ እጅ፣ ጥይት የሚተኩስ እጅ እንደዚህ ልጅ አቅፎ በማየታችን በጣም ደስ ይብላል። በጣም ደስ ብሎናል። እና even እነሱ ምንም አይነት ነገር እንዳረግላት አልጠየቁኝም። እንደዚህ እንደዚህ አይነት ነገር አለ እና እንደው ምን አለ፣ ምን ታስባለህ ምናምን ሲሉኝ ነው እኔ እነሱንም አልፈለግኳቸውም። ያው በቃ ማድረግ ያለብንን ነገር በሙያዬ እሷን የሚጠቅማትን ልጆቿን የሚጠቅማትን ነገር ያው አድርገናል።
ምን ላይ ነው አንተ ያለኸው? በምንድን ነው ድጋፍ እያረክላት ያለው?
ያው ከመድኃኒት ጋር በተያያዘ ነው የምሰራው። Distribution ላይ ነው የምሰራው፣ የመድኃኒት distribution ላይ።
እኔ አልወለድኩም፣ ግን መንታ ልጅ ያላቸው ሰዎች ይሄን ያውቁታል ብዬ አስባለሁኝ። አንዱ ሲተኛ አንደኛው ይነሳል እና ኑሪያ እሱን ነው እንግዲህ አሁን እያለፈች ያለችው። ይቅርታሽ።
እና ያው እነዚህ ነገሮችን ለእሷም ለልጆቹ የሚጠቅሙ የተወሰኑ በአቅማችን ልክ ያው አድርገናል። ግን ያው ድጋፉ በዚህ አይቆምም።
ቤተሰብ ናችሁ አሁንማ?
አሁንማ አዎ፣ በደንብ ቤተሰብ ነን። ይኸው ዛሬም ቀጥ ብለን የመጣ ነው ያለ መሪ ያለ የሚያሳይ አንዴ ስላየ ነው ቤተሰብም ስለሆነ ያው በዛ ምክንያት ነው።
በጣም የሚበረታታና ጥሩ ነው። ለሌሎችም ጥሩ መነሳሻ ይሆናል ብዬ አስባለሁ። እንደዚህ አይነት አካባቢያችንን ዞር ዞር ብለን መመልከት ያለብን ይመስለኛል። እናመሰግናለን። እሺ፣ ጨዋታችንን እንቀጥል። ስለመጣሽ ኑሪያ ከአንቺ ጋር እንቀጥልና ወደ መከላከያ ሰራዊት እንዴት እንደገባሽ ማወቅ ፈለግኩኝ። ብዙ ጊዜ ዝም ብሎ የሚገባበት ተቋም ነው ብዬ አላስብም። የሆነ ፍላጎት ሊኖር ይገባል። እኛ ልጅ እያለን ወይ ዶክተር ወይ ሌላ የምናስባቸው ይኖራሉ። እዚህ ይሄን መሆን ፈልጋለሁ፣ ይሄን መሆን ፈልጋለሁ የሚባል ነው። አንቺ ጋር እንዴት ነው ወደ መከላከያ ተቋሙ የገባሽው?
እሺ፣ እኔ መከላከያ የገባሁት አንድ አጎቴ ልጅ መከላከያ ሰራዊት ነበረ። እሱን ሲያይ ይሄ ሬንጀሩ መከላከያ ይሄ ሬንጀሩ military ሲያይ በጣም ደስ ይለኛል።
እኔ ራሱ ወደዋለሁ።
በጣም ደስ ይለኛል። እኔ ብደርስ እኔ ደርሼም ይሄ መከላከያ ቢገባስ ብዬ ዝም ብዬ ተስፋ አደርጋለሁ። ከዛ ወዲህ እኔም ገብቼ ሲያይ በጣም ደስ ይላል። በጣም ገብቼ ከዛ ውርሶ ገብቼ ይሄ ቱታ ሰጡኝ። ከዛ ወዲህ እኔ እንዴት ቱታ ስጠኛል ብዬ አሰልጣኙን ስጠይቅ
ነበር መጀመሪያ የፈለግሽው መልበስ። እሺ።
ከዛ ቱታ ሰጡኝና ከቱታ እኮ የሆነ ሬንጀር ሰጠኝ። በዛ ነው የሰለጠንኩት መሰልጠኛ። በዛ ይቺ ሬንጀሯን ለብሼ ቀልደኛ አሰልጣኝ ነበረ። ከሱ ጋር እየቀረብኩ ሬንጀር ሰጡኝ። ከዛ በጣም ከዛ ወዲህ መጥቼ ነባር ወታደር ጋር ሲቀላቀል በጣም በቃ ታታሪ እየሆንኩ ነው የሄድኩት። በዛ ነው የተቀላቀልኩት።
በጣም ደስ ይላል። ከዛ በኋላስ ብዙ ቦታዎች እንዳገለገልሽ ቀደም ሲልም እየነገርሽ ነበርና ተመልካቾችም እንዲያውቁት የት የት ቦታዎች ላይ ያገለገልሽ በዚህ ተቋም?
መጀመሪያ ከዛ አዲስ ወታደር ሆኜ ሲገባ ይሄ አድበራ የምትባል ቦታ አድበራ ገባሁ።
አንድ ወር እዛ ጋር ሰነጠልኩ ማለት ነበር ወታደር ጋር አንድ ወር እዛ ቆየው። ከዛ ወዲህ ኦነሸክ የሚባል ቦታ ሲገባ ውጊያ ነበረ፣ ግዳጅ ነበረ። እንደመጣው ግዳጅ ላይ 2008 ላይ ግዳጅ ላይ ገቡ። ግዳጅ ገብቼ ይሄን ግዳጁን ከፈጸመን በኋላ እዛ ኦነሸክ ላይ 2 አመት እዛ ቆየው። ከ2 አመት በኋላ ደግሞ ገብረስንቲና የሚባል ቦታ፣ ገብረስና የሚባል ቦታ ነበረች። እዛ ላይ 5 ወር እዛ ቆየው። ያልደረስኩበት ቦታ የለም። እንግዲህ ትግራይ ክልል እየቆጠርኩ ነው፣ እየቆጠርኩ እየቆጠርኩ መጨረሻ ላይ ዛላምበሳ ማርታ የምትባል ምሽግ እዛ ጋና ይሄ ግዳጁ አሙና ጥቅምት 24 ላይ ይሄ ግዳጅ ስንፈጸም ጁንታ በእኛ ላይ ሲነሳ እዛ ዛላምበሳ ነው የነበርኩት።
በውጊያ ላይ ያላችሁ የጓድ መሪዎቻችሁም ያን በተለይ አንቺ የነበርሽበት ሲሰቡም አንቺ ደግሞ ከፊት እየሆንሽ እያሳለፍሻቸውን ጊዜያትም እንድታነሽልኝ ብዬ ነው።
አዎ፣ ለዛኔ እኔና ጋንታ መሪ ሁለት ነበሩ። እኔ ደግሞ ጓድ መሪ ነበርኩ። ለዛኔ ጋንታ አንድ ቤት የሚኖሩ ሰዎች፣ ግዳጁ አንድ ለሚፈጽሙ ሰዎች ማለት አንድ 30 ሰው፣ 20 ሰው አንድ ቤት የሚኖሩ ሰዎች ተነጋግሮ ግዳጁን አብሮ የሚፈጸም ሰው፣ እነሱ ግዳጅ ስንገባ ይሄ የሆነች ቦታ ነበረች አጽቤ የሚባል ቦታ፣ እዛ ስንገባ የኛ ሰው ጋንታ መሪና ጓድ መሩ እዛ ወደቁ።
ጋንታ ምን ማለት ነው?
ሲወድቅ ደግሞ እኔ ነው ጋንታዬን ይዤ የገባሁት። ግዳጁን እኔ ይዤ ሲገባ አንቺ ተመልሽ ብሎ ኃይል አመራር ተመልሽ እንዳትገቢ፣ ወንድ እዛ እየወደቀ ቢወድቅስ ምን ይቀረኛል? ለኔ ምን ይቀረኛል? ከወደቅኩ ወደቅኩ ነው። ለሀገር ብዬ ነው የወጣሁት። ለሀገር ብዬ ከወጣ ደሜን እኔ ደሜን እሰጣለሁ።
የሚገርም ነው። ስንት ወር ሆነሽ ግን አሁን?
ከወለድኩ 1 ወር ከ8 ቀን።
አሁን አንድ ወር ገና ገና ትኩስ አራስ የሚባለው አይደል? እንደዛ ወቅት ነው ይመስለኛል አይደል? አዎ፣ እንደዛ ነው ያለችው። እና ከዚህ በኋላም በጣም የእናንተ አብሮነት፣ የእናንተ አብሮ መሆን፣ መደገፍ እሷን በደንብ የሚያስፈልግበት ጊዜ ነው የሚሆነው ገና ስለሆነች። እና ከዚህ በኋላ ምን እያሰባችሁ ነው? ሻለቃም የሚደረጉ ነገሮች ምን ምን እያሰባችኋቸው አሉ? ምን ትደግፏታላችሁ አብራችሁ?
ባዶ ቤት እና ቤቱን ብቻ አግኝተን ባዶ ቤት እንዴት ትገባለች ስንል እንግዲህ የደረሰልን ማህበረሰቡ ነው፣ ህብረተሰቡ ነው። ስለዚህ ይሄ ህብረተሰብ እንግዲህ ማህበረሰብ በጀነራል አማካኝነት አቶ መርዶክዮስን አገኘ። አቶ መርዶክዮስ ደግሞ ቤተሰቦቻቸውን ጋበዙ፣ ይሄንን ነገር አደረጉ። ስለዚህ ለቀጣይም ይሄ የኢትዮጵያዊነት ባህል፣ ይሄ የመረዳዳት ባህል መከላከያም እርሾ ነው። ስለዚህ በዛው ይቀጥላል ማለት ነው እንጂ ኑሪያ አሁን እቺ ያለቻት እቺ እንግዲህ አሁን ቤተሰብ ለጀመረ ቤተሰብ ለመኖሪያ መጀመሪያ ናት እንጂ ብዙ ነገሮች አሉ። ገና ብዙ ድጋፍ የሚያስፈልጋትና ብዙ እንትን የሚያስፈልጓት ነገሮች አሉ። ዞሮ ዞሮ ግን ለአሁኑ ግን ይሄ ያለ እኛ እንቀጥላለን፣ ከጎኗ ነን። ሌላውም ህብረተሰብ በእርግጠኝነት ከጎኗ እንደሚሆኑ፣ እናንተም እንደማትለዩዋት በእርግጠኝነት ነው ተስፋ
እኛማ ቤተሰብ ሆነናል ዛሬ።
ስለዚህ ቀጣይም ይቀጥላል ነው እና ልትኩራ ይገባል። ጀግና ሀገሩም ቤተሰቡም ሁሉም ኢትዮጵያዊ ነውና የኢትዮጵያ ባህላችን ደግሞ እንደዚሁ እንዲለመልምና እንትን እንዲል እንፈልጋለን። ምክንያቱም እኛ ለህዝብ ህዝቡም ለእኛ ስለሆነ ያለውና የበለጠ እንዲጠናከር እንፈልጋለን እና ምንም እንትን የሚላት ነገር የለም። እሷም ጀግና ናት። ሌላውም ህብረተሰብ ደግሞ ከጎኗ ይቆማል። እነኚህን ልጆች እናሳድጋለን።
ኑሪያ፣ ወደ አንቺ ልመለስና አሁን እስካሁን የቆየሽባቸው ባልደረቦችሽም ሲያነሱት እንደነበረው በርካታ ጀግንነት ተግባራት የሚባሉትን የፈጸምሽ ነሽ፣ በግንባርም ማለት ነው። ከዛን ደግሞ አሁን መጥተው ደግሞ እዚህም እያዩሽ ይመስለኛልና እሱ በጣም የሚደነቁ ይመስለኛል። የሚያዩሽ አብረውሽ ያሉት ሁሉም ባደረግሻቸው እያሳለፍሽ ባለሽው ህይወትም የሚደነቁ ይመስለኛልና ከዚህ በኋላ ግን ምን ታስቢያለሽ? እንዴት ነው ህይወትሽን የምትመሪው? ህልምሽ ምንድን ነው ከዚህ በኋላ?
ከዚህ በኋላ እንግዲህ አምላክ ያውቃል። ከዚህ በኋላ እኔ የሚቀይር የሚፈልገው እንግዲህ ከመከላከያ ወጥቼ ሲቪል ሄዳለሁ ብዬ የሚያስብበት ነገር የለም። ሆኖም ሞቴም ቢሆን ከወታደር ጋር ነው። ለምን የውትድርና ህይወት በጣም በጣም ደስ ይለኛል። በጣም በሲቪልም ቢሆን ደስ ይለኛል። ሆኖም ግን የውትድርና ውስጥ ያለው ፍቅር ከማንም ጋር አይገናኝም። ይኸው አንቺ የሚታያይሽ ነው የውትድርና ፍቅር። ወደዛም ዞርሽ ወደዛም ዞር የውትድርና ፍቅርና የሲቪል ፍቅር ያለው ይለያያል።
ስለዚህ እመለሳለሁ ነው።
ውትድርና ጭራሽ ዞር ብዬ ወደዚህ ከውትድርና ሞቴም ቢሆን ከውትድርና ጋር
ደስ ይላል። የሆነ ኩራት አለው አይደል?
የቀመሰ።
ደስ ይላል። ተመልካቾቻችን ውጭ ጋር እያሳዩኝ ነው መልእክትና እኔ ተመልሼ እመጣለሁ። እናንተ ግን ጭውታችሁን ቀጥሉ፣ መለሳለሁኝ እኔ። ኑሪያዬ፣ እኛ የወጣ ነው እንግዲህ የተወሰኑ ስጦታዎች እንደ አራስነት የሚገቡትን ይዘን ለመምጣት ነበር እና የተወሰኑ ነገሮችን ይዘንልሽ መጥተናል። ለዛ ነው አንደኛው ያመጣንልሽ። ለልጆች ሁለት አይደሉ ደግሞ በደንብ ያስፈልጋቸዋል ይመስለኛል ዳይፐር። እሺ፣ አንደኛው ይዘን የመጣ ነው ይሄኛው ነው። እንቀጥላለን። ኑሪያ፣ ምን እየተሰማሽ ነው?
በጣም ደስታ እየተሰማኝ ነው።
ደስ ስላለሽ እኛም ደስ ብሎናል።
አብሮ እንኳን ደስ አለን።
እሺ ተመልካቾቻችን፣ እነዚህን ይዘናቸው የመጣናቸውን የተወሰኑ በቅርብ ጊዜ ስለሰማንም ይህንን የተወሰኑ ነገሮችን የተባበሩን ጉድ ቤቢ ዳይፐር ነው። ጉድ ቤቢ ዳይፐር ለኑሪያ እንዲሆናት ብሎ አምስት ካርቶን ዳይፐር፣ አንድ ካርቶን wipes እንዲሁም ደግሞ አንድ ካርቶን የንጽህና መጠበቂያ ለእሷ እንዲሆናት አበርክቶልናል። እናመሰግናለን። ከዛ በተጨማሪ ደግሞ ፋና ብሮድካስቲንግ ኮርፖሬት እንደ ተቋምም ደግሞ እንዳልኩት በቅርብ ጊዜ ነው የሰማነው እና ብዙ ነገር ይዘን አልመጣንም። ግን የተወሰኑ ጊዜያት ደግሞ በዙሪያውም ደግሞ ካሉት ከነሱ በተጨማሪ ደግሞ ቅርብ ቤተሰብ ደግሞ የላትም እና የተወሰኑ መንቀሳቀሻ እንዲሆናት ደግሞ እንደ ተቋም ደግሞ 20 ሺህ ብር አበርክቶልሻል ተቋማችን።
በጣም አመሰግናለሁ። በጣም ነው የሚያመሰግነው። እግዚአብሔር ይስጥልን።
ደስ ስላለሽም ደስ ብሎናል እኛ። ከዚህ በኋላም ደግሞ ኑሪያን በዙሪያ መታችሁ ልትመለከቷት ልታዩዋት ይገባልና ኑሪያን ለማግኘት የምትፈልጉ እንዲሁም ደግሞ እሷን መደገፍ እንፈልጋለን የምትሉ ደግሞ አሁን ከስር በማስቀምጥላችሁ ቁጥር እየደወላችሁ እንዲሁም ደግሞ የሚገባትን ነገር ማድረግ ትችላላችሁ። አሁን የምትገኘው በጎፋ ካምፕ ውስጥ ነውና እዛ እየመጣችሁ ከእሷ ጋር ጥሩ ጊዜ ማሳለፍም እሷን መጎብኘትም ትችላላችሁ። ተመልካቾቻችን፣ ዛሬ ቆንጆ በሆነው እንዲህ ባለ በጀግና ቤት ተገኝተን ሶስት ልጆችን ወልዳ አሁን ሁለቱ በህይወት አሉ። ከነሱ ጋር ጥሩ ጊዜ እያሳለፈች ካለች ጀግና ሴት ጋር ነው ቤተሰባዊ ቆይታን ያደረግነው። እንዲሁም ደግሞ አብሯት ካሉ ቤተሰቦቻቸው ጋር ማለት ነው። ተመልካቾቻችን፣ እኔ ደስ የሚል ጊዜ ያሳለፍኩትኝ ከእናንተ ጋርም ስላሳለፍኩኝ እንዲህ ያለ ቤተሰባዊ ቆይታን ደስ ብሎኛል። በየቦታው ደግሞ ኖራችሁ በቤታችሁም እንዲሁም ደግሞ ቤተሰብ ጋር ያላችሁ ሁሉ ከኔ ጋር መታችሁ እዚህ ጥሩ ቤተሰባዊ ጊዜ እንዳሳለፋችሁ ተስፋ አደርጋለሁ። በሚቀጥሉት ሳምንታት የቀጣዩን ሳምንት ጨምሮ እናንተ ቤት መተን ጥሩ ቤተሰባዊ ጊዜን ጥሩ ቤተሰባዊ ቆይታ እንድናሳልፍ ስትፈልጉ 8222 ላይ K ን እያስቀደማችሁ ጠይቁ ልትሉን ትችላላችሁ። K ን እያስቀደማችሁ ስትልኩልን ግን በሁለት መስመር ሊሆን ይችላል። አጠር ያለች ስለ ቤተሰባዊ ሁኔታችሁ መግለጫ ማድረጋችሁ ብትልኩልን ደግሞ እጅግ ተመራጭ ነው የሚሆነው። በአካል ደግሞ መምጣት እንፈልጋለን ለምትሉ ፋና ብሮድካስቲንግ ኮርፖሬት ዋና መስሪያ ቤት ጥቁር አንበሳ አካባቢ የሚገኘው ብትመጡ እኛን የምታገኙን ነው የሚሆነው። ያማረ ጥሩ ጊዜ እንድታሳልፉ እመኝላችኋለሁ። መልካም ሳምንት።